ከዚህ ዓመት ጀምሮ የታሸገ ውሃ ለውጭ ገበያ ለማቅረብ የሚያስችል ዝግጅት ተደርጓል ተባለም። የታሸገ ውሃ ለውጭ ሀገር ገበያ በማቅረብ የውጭ ምንዛሪ ለማግኘት የሚያስችል ዝግጅት መደረጉን የምግብና መጠጥ ፋርማሲቲካል ኢንዱስትሪ ልማት ኢንስቲትዩት አስታውቋል። የኢንስቲትዩቱ ዋና ዳይሬክተር ሰለሞን ታደለ ከኢዜአ ጋር በነበራቸው ቆይታ እንዳሉት፣ ኢትዮጵያ ያላትን የውሃ ሀብት በአግባቡ ከመጠቀም አኳያ ከቅርብ ጊዜ ወዲህ የታሸገ ውሃ የሚያመርቱ ድርጅቶች እየተበራከቱ መጥተዋል። ከአምራቾቹ መካከል ጥቂቶቹ ሕጋዊ ባልሆነ መልኩ ወደ ጎረቤት ሀገራት ለመላክ የሚሞክሩ እንደነበር አስታውሰው፣ ከዚህ ዓመት ጀምሮ ግን ሕጋዊ በሆነ መልኩ የታሸገ ውሃ ለውጭ ገበያ ለማቅረብ የሚያስችል ዝግጅት ተደርጓል ተብሏል። በተለይ በዱባይ ገበያ የኢትዮጵያ የታሸገ ውሃ ምርቶችን ለመጠቀም ከፍ ያለ ፍላጎት እንዳሳዩና ወደ ጎረቤት ሀገራትም ከዚህ ዓመት ጀምሮ በመላክ የውጭ ምንዛሪ ለማግኘት ይሰራልም ተብሏል። ኢትዮጵያ ያላትን ሀብት በአግባቡ በመጠቀምና ምርቶቹን ለዓለም አቀፍ ገበያ ተደራሽ በማድረግ የውጭ ምንዛሪ ለማስገኘት በጥራትና በዋጋ ተወዳዳሪ ለመሆን ትሰራለችም ብሏል። በኢትዮጵያ የታሸገ ውሃ አምራቾች ቁጥር አሁን ላይ 106 መድረሱን መረጃዎች ይጠቁማሉ።